ሰላም ጤና ይስጥልኝ። የሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። በቅርቡ በኦሮሚያና በሶማሌ ክልሎች አዋሳኝ አካባቢዎች የተከሰተውን ግጭት በዘላቂነት ለመፍታት የሰላምና የልማት ኮንፈረንስ ለማካሄድ ዝግጅት በመደረግ ላይ መሆኑ ተገለጸ። በፌዴራልና አርብቶ አደር ጉዳዮች ሚኒስቴር አስተባባሪነት ለዚሁ ሲባል የተቋቋመው ግብረ ኃይል በሶስት ጉዳዮች ላይ ትኩረት አድርጎ እየሰራ እንደሚገኝ ተገልጿል። የመጀመሪያው በሁለቱ ክልሎች መካከል የተነሳውን ግጭት መከላከልና ማብረድ ነው ተብሏል። ሁለተኛውም ከሁለቱም ክልሎች ከቀያቸው የተፈናቀሉ 60 ሺህ ለሚደርሱ ዜጎች የዕለት ደራሽ እርዳታ ማቅረብና ተፈናቃዮችን መልሶ ማቋቋም በሚሉት አቅጣጫዎች ግብረ ኃይሉ በመስራት ላይ እንደሆነ ተመልክቷል። የፌዴራልና አርብቶ አደር ጉዳዮች ሚኒስትር አቶ ከበደ ጫኔ ለሪፖርተር እንደገለጹት አሁን እየተሰራ ያለው ማረጋጋትና የዕለት ደራሽ እርዳታ ማቅረብ ነው። በመቀጠል ደግሞ ከቀያቸው የተፈናቀሉትን ወደ ቀድሞ ቦታቸው ወስዶ ማቋቋም ነው ብለው ዋናውና ዘለቄታዊ ሰላም የሚያመጣውን የሰላምና የልማት ኮንፈረንስ በሁለቱም ክልሎች በጋራ ማካሄድ እንደሆነ አስረድተዋል። የሰላም ኮንፈረንሱ መቼ እንደሚካሄድ የጊዜ ሰሌዳ እንዳልወጣለት ሚኒስተሩ መናገራቸውን ውድነህ ዘነበ ዘግቧል። የተለያዩ ተቃዋሚ ፓርቲዎች ሰሞኑን በኦሮሚያና በሶማሌ ክልሎች አዋሳኝ ስፍራዎች የተከሰተው ግጭት በከፍተኛ ሁኔታ እንዳሳሰባቸው ገለጹ። መንግስትም በአስቸኳይ መፍትሄ እንዲሰጠውና በግጭቱ ተሳታፊ የሆኑ አመራሮችና ግለሰቦች ለፍርድ እንዲቀርቡም ጥያቄ አቅርበዋል። መድረክ 6 ኪሎ አካባቢ በሚገኘው ዋና ጽሕፈት ቤቱ መስከረም 11 ቀን 2010 ዓ.ም ለአገር ውስጥና ለውጭ አገር ጋዜጠኞች መግለጫ መስጠቱ ታውቋል። በዚሁ መግለጫ የዴሞክራሲ ምህዳሩ እንዲሰፋ መንግስት ያወጣውን ህገ መንግስት እንዲያከብር ጥሪ ማቅረቡ ተገልጿል። ኢህአዴግ በባህሪው በህዝቦች ስቃይ የራሱን የስልጣን ዘመን ለማራዘም ሲል የማይጠቀምባቸው ስልቶች የሉም ሲል የከሰሰው መድረክ አሁንም በየቦታው ዳር ድንበርን በማካለል ስልት ህዝቦችን በካድሬዎች አማካኝነት እያጋጨና እያለያየ ለጊዜ ማራዘቢያ የሚጠቀምበት ስልት እንደሆነ መግለጹ ተመልክቷል። በተመሳሳይ መስከረም 12 ቀን 2010 ዓ.ም ቴዎድሮስ አደባባይ አካባቢ በሚገኘው የመኢአድ ዋና ጽሕፈት ቤት በጋራ መግለጫ የሰጡት መኢአድና ሰማያዊ መሆናቸው ታውቋል። ፓርቲዎቹ በአገሪቱ በአሁኑ ወቅት በዘር ላይ የተመሰረተ ፖለቲካ ባመጣው ቅጥ ያጣ የጎሳ ፌዴራሊዝም ምክንያት ያልተፈለገ የእርስ በርስ ግጭት ውስጥ መገኘቷ እንዳሳሰባቸው መግለጻቸው ተመልክቷል። ሶስቱም ፓርቲዎች በመግለጫቸው ለተፈጠሩ ግጭቶች ስልጣን ላይ ያለው መንግስት በመውቀስ የተፈናቀሉ ዜጎችን መልሶ የማቋቋም ስራዎች እንዲሰሩ መጠየቃቸው ተነግሯል። ለግጭቱ ተጠያቂ የሆኑ ክፍሎችም ለፍርድ እንዲቀርቡ መጠየቃቸውን የዘገበው ነአምን አሸናፊ ነው። እንደዚሁም የኢትዮጵያውያን ዴሞክራሲ ፓርቲ ኢዴፓ ለችግሮች መፈጠር ምክንያት ነው የሚለውን የቋንቋ ፌዴራሊዝም መንግስት እንደገና እንዲፈትሽ ባወጣው መግለጫ ጠየቀ። ኢዴፓ መስከረም 12 ቀን 2010 ዓ.ም ለሪፖርተር በላከው መግለጫ ሰሞኑን በኦሮሚያና በሶማሌ ክልል አዋሳኝ በሆኑ ወረዳዎች ተነስቶ የነበረው ግጭት አድማሱን እያሰፋ እንዳይሄድ ከፍተኛ ስጋት እንዳለውም አመልክቷል። ኢዴፓ በዚሁ በመግለጫው አስቀድሞ የፌዴራል መንግስቱና የክልሉ መንግስት ባለስልጣናት ግጭቱን ለመከላከልና ጉዳቱን ለማስቀረት ያደረጉት ጥረትም አዝጋሚ ነበር ሲል ተችቷል። ችግሩን ከምንጩ ለማድረቅም የፌዴራል ስርዓቱን አወቃቀር ከቋንቋና ከብሔረሰባዊ ማንነት በተጨማሪ ሌሎች ለመከባበርና ለመቻቻል እንዲሁም ለጠንካራ ሀገራዊ አንድነት መሰረት የሚጥሉ መስፈርቶችን ያካተተ በማድረግ ፖለቲካዊ መፍትሄ ሊሰጠው እንደሚገባ ኢዴፓ አመልክቷል። ግጭቱን በተመለከተ ሁለቱ ክልሎችና የፌዴራል መንግስት የጸጥታ ኃይሎች የጅምላ እስርና የኃይል እርምጃ በአስቸኳይ በማቆም ከግጭቱ በስተጀርባ ያለውን ማንኛውንም የጥፋት እጅ አድነው እንዲይዙም ኢዴፓ መጠየቁን ሪፖርተር ዘግቧል። የአዲስ አበባ ከተማ አስተዳደር በ2010 በጀት ዓመት በ20/80 እና በ40/60 ቤቶች ፕሮግራም ለ25 ሺህ የጋራ ቤቶች ግንባታ 20 ቢሊዮን ብር በጀት መመደቡ ተገለጸ። የአዲስ አበባ ከተማ አስተዳደር በ2010 በጀት ዓመት 25 ሺህ አዳዲስ ቤቶችን ለመጀመር ቢያቅድም በሚገነቡት የቤቶች ቁጥር ላይ ገና ውይይት እየተካሄደ ነው ተብሏል። የአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮ ኃላፊ አቶ ይድነቃቸው ዋለልኝ የቤቶቹ ቁጥር ላይ ውይይት እየተካሄደ እንደሆነና የሚጀመሩት ቤቶች ቁጥር ሊጨምር ወይም ሊቀንስ እንደሚችል ለሪፖርተር ተናግረዋል። ለአዳዲሶቹ የጋራ መኖሪያ ቤቶች ግንባታ የሚውለውን 20 ቢሊየን ብር የሚያቀርበው የኢትዮጵያ ንግድ ባንክ እንደሆነ መታወቁንም የዘገበው ውድነህ ዘነበ ነው። በሶማሌ ክልል በኦጋዴን ቤዚን ውስጥ የሚካሄደው የጋዝ ልማት ፕሮጀክት ከተያዘለት የጊዜ ሰሌዳ መዘግየቱ ተነገረ። ፖሊጂሲኤል የቻይና ኩባንያ የተፈጥሮ ጋዝ ከኦጋዴን በማውጣት በቧንቧ ወደ ጅቡቲ በመላክ ጅቡቲ በሚገነባው የጋዝ ማጣሪያ ጋዙን አቀዝቅዞ ወደ ፈሳሽ በመቀየር በልዩ ፈሳሽ ጋዝ LNG ተሸካሚ መርከቦች ወደ ቻይና ለመላክ እቅድ ነድፏል። ኩባንያው የተፈጥሮ ጋዝ ምርቱን እንደ አውሮፓውያን አቆጣጠር በ2018 እንደሚጀምር ገልጾ የነበረ ቢሆንም የጋዝ ማስተላለፊያ ቧንቧ ዝርጋታና የጋዝ ማጣሪያ ጣቢያው ግንባታ እንዳልተጀመረ ለማወቅ ተችሏል። የማዕድን ነዳጅና የተፈጥሮ ጋዝ ሚኒስትር አቶ ሞቱማ መካሳ የጋዝ ልማት ፕሮጀክቱ ግዙፍና የተወሳሰበ በመሆኑ ጊዜ የሚጠይቅ መሆኑን ለሪፖርተር ገልጸዋል። ሚኒስትሩ በዚሁ መግለጫቸው ይህን የተፈጥሮ ጋዝ ቧንቧ ዘርግቶ ወደብ ድረስ ለማጓጓዝ ከጅቡቲ መንግስት ጋር ድርድር በማካሄድ ላይ መሆኑን አመልክተዋል። ፖሊ ጂሲኤል የተሰኘው የቻይና ኩባንያ በኦጋዴን ካሉብ፣ ሂላላና ገናሌ በተባሉ ቦታዎች የሚገኘውን የተፈጥሮ ጋዝ ለማልማትና ተጨማሪ የነዳጅ ክምችቶች አግኝቶ ለማልማት እንደ አውሮፓውያን አቆጣጠር በኖቬምበር 2013 ከማዕድን ሚኒስቴር ጋር ስምምነት መፈጸሙ ይታወሳል። ኩባንያው የተፈጥሮ ጋዝ ክምችቱ ከሚገኝበት አካባቢ የጋዝ ማስተላለፊያና ቧንቧ ጅቡቲ ወደብ ድረስ ለመዘርጋትና ወደቡ አቅራቢያ የጋዝ ማጣሪያ ጣቢያ ለመገንባት ተስማምቶ እንደነበር ይታወቃል። ለዚህም 4 ቢሊዮን ዶላር ኢንቨስት ለማድረግ ኩባንያው አቅዶ እንደነበር የዘገበው ቃለ ኢየሱስ በቀለ ነው። ከአንድ ወር በፊት ወደ ኬንያ ኤክስፖርት ተደረገ የተባለው ስኳር የኢትዮጵያ ሞያሌ ድንበር ማለፍ አልቻለም ተባለ። የስኳር ምርቱን የገዛውና መቀመጫውን በዱባይ ያደረገው ኩባንያ ችግሩን መፍታት አለመቻሉን ሪፖርተር ያገኘው መረጃዎች አመልክተዋል። እያንዳንዳቸው 400 ኩንታል በድምሩ 44,000 ኩንታል ስኳር የጫኑ 110 ተሽከርካሪዎች ሞያሌ ኢትዮጵያ ድንበር ላይ ከቆሙ 45 ቀናት አልፏቸዋል ተብሏል። ከመጀመሪያው በጥራት ደረጃው ላይ ጥያቄ ተነስቶበት የነበረው ይኸው ስኳር በአካባቢው እርጥበት አዘል ወበቅ በመበላሸት ላይ እንደሚገኝም መረጃዎች አመልክተዋል። የስኳር ግዢውን የፈጸመው ተቀማጭነቱ ዱባይ የሆነው አግሪ ኮሞዲቲስ ኤንድ ፋይናንስ የተባለ ኩባንያ ነው። ይኸው ኩባንያ ከብራይት ድንበር ተሻጋሪ ደረጃ አንድ የጭነት ማመላለሻ ማህበር ጋር የትራንስፖርት አገልግሎት ውል መግባቱን የማህበሩ ተጠባባቂ ዋና ስራ አስኪያጅ አቶ ደረሰልኝ አበጀ ለሪፖርተር ገልጸዋል። ኢትዮጵያ ሞያሌ ድንበር የደረሱት ተሽከርካሪዎች ወደ ኬንያ ማለፍ ያልቻሉት የጉምሩክ ስነስርዓቶችን ባለመፈጸማቸው እንደሆነ ቢገለጽም ይህንንና ሌሎች ጉዳዮችን ለማስጨረስ የስኳር ምርቱን ያስጫነው ኩባንያን በኢሜይልም ሆነ በማንኛውም መንገድ ለማግኘት አለመቻላቸውን አቶ ደረሰልኝ ለሪፖርተር ገልጸዋል። የኢትዮጵያ የስኳር ኮርፖሬሽን የስራ ኃላፊዎችም ችግሩን ለመፍታት ከላኪው ኩባንያና ከኬንያ መንግስት የስራ ኃላፊዎች ጋር በመወያየት ላይ መሆናቸውን በዝርዝር የዘገበው ዮሐንስ አንበርብር ነው። ከሐምሌ 18 ቀን 2009 ዓ.ም ጀምሮ በቁጥጥር ስር ውለው ምርመራ ሲካሄድባቸው የከረሙት በኢትዮጵያ መንገዶች ባለስልጣን ሰባት ከፍተኛ ኃላፊዎች ክስ እንደተመሰረተባቸው ተገለጸ። እንደዚሁም በገምሹ በየነ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ባለቤትና ዋና ስራ አስኪያጅ አቶ ገምሹ በየነና በዲኤምሲ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ባለቤትና ስራ አስኪያጅ አቶ ዳንኤል ማሞ ላይ መስከረም 12 ቀን 2010 ዓ.ም ክስ መመስረቱ ታውቋል። አቶ ገምሹ በየነና አቶ ዳንኤል ማሞ ክሱ የተመሰረተባቸው በሌሉበት ነው። የፌዴራል ጠቅላይ አቃቤ ሕግ በቀድሞ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር አቶ ዛይድ ወልደ ገብርኤልና የስራ ባልደረቦቻቸው ላይ አምስት የክስ መዝገቦችን ማደራጀቱን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት ከገለጸ በኋላ በተፈቀደለት ጊዜ ክስ መመስረት የቻለው በሁለቱ መዝገቦች ላይ መሆኑን ማስረዳቱ ታውቋል። የአቃቤ ሕግ ክስ በዝርዝር እንዳካተተው የባለስልጣኑ ኃላፊዎች ከኮንስትራክሽን ኩባንያ ባለቤቶችና ኃላፊዎች ጋር በመመሳጠር ግዢ መመሪያዎች ከሚፈቅዱት ውጪ በድምሩ 2 ቢሊዮን 150 ሚሊዮን 382,908 ብር ክፍያ በመፈጸም ከፍተኛ ጉዳት አድርሰዋል መባሉን ታምሩ ጽጌ ዘግቧል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ተረኛ ችሎት አርብ መስከረም 12 ቀን 2010 ዓ.ም ለፌዴራል ጠቅላይ አቃቤ ሕግ በሙስና ወንጀሎች ዳይሬክቶሬት አቃቢያነ ሕግ ላይ የመጨረሻ የተግሳጽ ቅጣት መስጠቱ ተገለጸ። ፍርድ ቤት የተግሳጽ ቅጣቱን የሰጠው በዕለቱ የነበረውን ቀጠሮ ለማስተናገድ ሲሰየም አቃቢያነ ሕግ በችሎት ባለመገኘታቸው መሆኑ ታውቋል። በዕለቱ ይታይ የነበረው የገንዘብና ኢኮኖሚ ትብብር ሚኒስቴር ኃላፊዎች የክስ መዝገብ መሆኑ ተገልጿል። ጉዳዩን የያዙት አቃቢያነ ሕግ ስላልተገኙ ምክትል ጠቅላይ አቃቤ ሕጉ አቶ ተካ ገብረየስና የሙስና ወንጀሎች ዳይሬክተር አቶ መዝሙር ያሬድ በችሎት እንዲገኙ ተጠርተው ፍርድ ቤቱ መሰየሙ ታውቋል። አቶ መዝሙር ለፍርድ ቤቱ ለምን አቃቢያነ ሕጉ እንደዘገዩ እንዲያስረዱ ሲጠየቁ በተያዘው የክስ መዝገብ ላይ ስራ ስለበዛ ክስ ለማስተካከል ሲሰሩና ቀድመው እንዲሰየሙ የተነገራቸው አቃቤ ሕግ በተመሳሳይ ስራ ላይ ስለነበሩ ሊዘገዩ መቻላቸውን ማስረዳታቸው ተገልጿል። የኃላፊዎቹን ማብራሪያ ያዳመጠው ፍርድ ቤቱ ለአቃቢያነ ሕግ ስራቸውን በአግባቡ እንዲወጡ በማስረዳት በመጨረሻ የተግሳጽ ቅጣት እንዳለፋቸው በመንገር ኃላፊዎቹን ፍርድ ቤቱ አሰናብቷል። በመጨረሻም ፍርድ ቤቱ በሚቀጥሉት 4 ቀናት ውስጥ ክስ መስርተው እንዲቀርቡ በማዘዝ ለመስከረም 18 ቀን 2010 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።